ታዲያስ አዲስ።
አዲስ ግሎባል አካዳሚ ላለፉት 20 ዓመታት ተማሪዎችን ከ KG ጀምሮ እስከ 12ኛ ክፍል ሲያስተምር ነበረ። አሁን ግን እንግዲህ በልማቱ ምክንያት ይፈርሳል ከተባሉ ቦታዎች መካከል እዛ ቦታ ላይ ስለሚገኝ ይፈርሳል እየተባለ ይገኛል። አቶ በለጠ የአዲስ ግሎባል አካዳሚ እንግዲህ የ parents ኮሚቴ አባል ናቸው፣ ኃላፊ ናቸው። እሳቸውን በስልክ መስመር አግኝተናቸዋል። Hello አቶ በለጠ።
Hello።
እንደምን ዋሉ?
እግዚአብሔር ይመስገን ደህና።
ሰላም ነው?
አቤት።
ደህና ነው? ሰላም ነው?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ በጣም ደህና ነው።
ጉዳዩ ስንሰማ ነበር።
አዎ፣ ስንሰማ
Social media ላይ አንዳንድ እንትኖች post የተደረጉ ነበሩ። አሁን እንደዚህ አይነት ነገሮች ሲነሱ በአብዛኛው እንደው የተጣራውን ነገር ወይ የተባለውን ነገር ብዙ ሰው ጋርም የተለያየ አይነት ሀሳቦች፣ ያልተጣሩ መረጃዎች ምናምን ስለሚኖሩ እንደው ጉዳዩ ቀጥታ ከሚመለከታቸው፣ ጉዳዩ ላይ በቀጥታ ካሉት ሰዎች ሀሳቡን እንድናሸራሽር አድማጮችም ሲጠይቁን ስለነበረ በዛ ጉዳይ እስቲ አጠር አድርጎ የተፈጠረውን ነገር ይንገሩን፣ አሁን ያለውን ጉዳይ።
በጣም ጥሩ። ምንድን ነው የሆነው ነገር? ያው እኔ በአሁኑ ይሄ በተፈጠረው ሁኔታ ላይ አዲስ ኮሚቴ ተዋቅሮ ይህንን ጉዳይ handle እንዲያደርግ ተብሎ የተዋቀረው ኮሚቴ አንዱ አባል ነኝ። ምንድን ነው የተፈጠረው? በ17 ደብዳቤ የተላከልን አስቸኳይ ስብሰባ ለእሑድ በ21 ከሚመለከታቸው የስራ ኃላፊዎች ከትምህርት ቢሮ መጥተው ስለሚያወያያችሁና ትምህርት ቤቱ መቀጠሉ ላይ አስቸጋሪ ነገሮች ስለተፈጠሩ እንድትገኙ የሚል ስብሰባ ተጠራ። ስብሰባው ላይ የቦሌ ክፍለ ከተማ ትምህርት ቢሮ ኃላፊ፣ የወረዳ 13 ስራ አስፈጻሚ እነዚህ በተገኙበት ቦሌ አዲስ ግሎባል አካዳሚ ለ2017 የትምህርት ዘመን ሊቀጥል አይችልም። ምክንያቱም አንደኛ የኮሪደር ልማቱ ነባሩን ህንጻ ስለሚያገኘው፣ ከዛ በኋላ ያለው አዲሱ ህንጻ ደግሞ ያላለቀ ground plus 6 or 7 ህንጻ አለ፣ high school ተማሪዎች የሚማሩበት። እሱኛውን ጨርሶ መቀጠል ቢቻል ስንላቸው land use ኡ ለትምህርት ቤት የተፈቀደ ስላልሆነ ትምህርት ቤቱ totally በዚህ አመት ተነሽ ነው የሚል ሀሳብ አቀረቡ። ወላጆቹ በጣም disappoint ሆኑ። ምክንያቱም ደግሞ እንደ ትምህርት ቢሮ የ2017 የተማሪዎች ምዝገባ በአዲስ አበባ ደረጃ ከሰኔ 28 እስከ ሐምሌ 15 ነው። ይሄ የተነገረን ደግሞ ሐምሌ 21 ነው። Already ሁሉም ትምህርት ቤቶች ምዝገባ ከጨረሱ በኋላ። ስለዚህ እነዚህ ተማሪዎች አንደኛ አጭር ሆነ ጊዜው፣ ሁለተኛ ምዝገባ ከተጠናቀቀ በኋላ ነው። ስለዚህ ብዙ የህይወት crisis ይፈጥርብናል። በተቻለ መጠን tolerate የሚደረግ ከሆነ የመውጫ በሩ ወደፊት እንዳይሆን ከተፈለገ በጀርባ በኩል በር ተሰርቶለት፣ ከዚህ በፊት አንዳንዴ የ VIP መንገድ በነበረ ሰዓት ላይ የጀርባ በር እንጠቀም ስለነበረ አንድ አመት ብንቀጥል የሚል ጥያቄ ጠይቀን ፈጽሞ ተቀባይነት አልተገኘም። አይ ይሄ በዚህ አናበቃም በሚል ሰኞ ዕለት ወደ ቦሌ ክፍለ ከተማ ተሄዶ ነበረ። እዛም በቂ መልስ አልተገኘም። ከንቲባ ቢሮም ተሄዶ ነበር ትናንትና፣ ለዛሬ ቀጠሮ ተይዞ ነበረ። ከንቲባ ቢሮም ስንሄድ ተመሳሳይ መልስ ነው የሚሰጠን። ትናንትና ሁለት ቦታ ነበረን ጥሪ። አንደኛው በቦሌ ክፍለ ከተማ ደረጃ የቦሌ ክፍለ ከተማ የግል ትምህርት ቤቶች ተጠርተው የአዲስ ግሎባል አካዳሚ ተማሪዎችን እንድትቀበሉ የሚል መመሪያ በጽሁፍ ለማስተላለፍ የትምህርት ቤት ባለቤቶች ወይም የሚመለከታቸው ተጠርተው ነበረ። የተወሰነ የኮሚቴ አባል እዛ ተገኘ። የተወሰነ የኮሚቴ አባል ደግሞ ወደ ከንቲባ ጽሕፈት ቤት ሂደው ነበረ። በዚህ መንገድ ነው።
ተማሪዎቹን በሚመለከት አሁን እዚህ ጋር ያለው concern obviously ሁላችንም or ማንም ሰው ሊረዳው የሚችለው concern አንደኛ የተማሪዎቹ የትምህርት ሁኔታ እንዴት ይሆናል፣ ቀጣይ ምዝገባ ከመጠናቀቁ ጋር ተያይዞ የት ይገባሉ፣ የት ይወድቃሉ ተማሪዎቹ የሚለው አንድ concern አለ። በኮሪደር ልማቱም or ደግሞ በሌሎች ትልልቅ ሀገራዊ ልማት ስራዎች normally establishment ኦች ይነሳሉ፣ ቦታዎች ይነሳሉ። Obviously ትልልቅ establishment ኦችም ይነሳሉ። ይሄ የልማቱ part ስለሆነ ማለት ነው።
አንዱ አካል ነው።
እሱን መረዳቱ or ደግሞ እሱን ማድረጉ እንዳለ ሆኖ የእነዚህን ተማሪዎች ጉዳይ ያ ነገር ለተሻለ ጥቅም ተብሎ እንኳን ቢነሳ ተማሪዎቹ ምን ይደረጋሉ፣ ትምህርት ቤቱ እንዴት እንዴት ይቀጥላል የሚለውን ነገር መስመር ማስያዝን በሚመለከት just simply ይነሳል የሚለውን ብቻ ነው እናንተ የተነገራችሁ?
ወይስ ተማሪዎቻችሁን ደግሞ እንደዚህ እናደርጋለን፣ ይሄን እንደዚህ እናደርጋለን ተብሎ የተበጃጀ ነገር አለ?
የተባለው ነገር ምንድን ነው? ሁለት አማራጭ አለ ተባለ። የመጀመሪያው አማራጭ እነዚህ ተማሪዎች አብረው የቆዩ፣ አብረው ያደጉ፣ ከ KG እስከ 12ኛም እስከ 11ኛም 10 አመት፣ 5 አመት ረጅም ጊዜ የሄዱ ናቸው። ስለዚህ እነዚህ ልጆች ሳይለያዩ እንዲቀጥሉ ከተፈለገ የትምህርት ቤቱ ባለቤቶች አጭር ጊዜ የቤት ኪራይ ፈልገው ተከራይተው ሌላ ቦታ ያስቀጥሉ። አይ ይሄ የማይሆን ከሆነ ደግሞ እኛ ተማሪዎችን በተለያዩ ቦሌ ክፍለ ከተማ ውስጥ በሚገኙ ትምህርት ቤቶች እንበትናቸዋለን፣ ሰራተኞችንም በተመሳሳይ መፍትሄ እንፈልግላቸዋለን የሚል አቅጣጫ ነው የነገሩን። በዕለቱ እዛው የትምህርት ቤቱ ባለቤት ሲጠየቁ አጭር ነው፣ በዚህ ሰዓት ላይ በዚሁ አካባቢ ባለ location ተመሳሳይ ስታንዳርድ ያለው ቤት ፈልጌ ላገኝ አልችልም፣ ስለዚህ ይህንን ላደርግ አልችልም፣ ከአቅሜ በላይ ነው የሚል ነገር አቀረቡ። ስለዚህ ሁለተኛው አማራጭ ተግባራዊ ይሆናል ተባለ። በየትምህርት ቤቱ ይሄዳሉ ሲባል ይሄኛው ነገር እንደ ትምህርት ቢሮ ይሄንን አቅጣጫ ነው ያስቀመጠው። ወላጁ ደግሞ ግን የት እንደምኖር እንዴት ይታወቃል? አንድ ልጅ አንደኛ ክፍል፣ አንድ ልጅ 12ኛ ክፍል፣ አንዱ KG ቢሆን እንዴት አድርጋችሁ manage ታደርጉታላችሁ? በጣም crisis ነው የሚፈጥር። የአንድ ቤተሰብ በአንድ service የሚመጡ ተማሪዎች አሉ። እነዛ የአንዱን ቤተሰብ ሌላ ቦታ፣ የአንዱ ቤተሰብ ሌላ ቦታ ሲሆን በጣም ብዙ social crisis ያፈጥርብናል እና የተወሰነ አንድ አመት እንኳን ቢሆን tolerate ቢደረግ የሚል ጥያቄ ነው የነበረው።
ስለዚህ አሁን ያለበት ጉዳዩ ያለበት status normally ጥያቄያችሁን እንዳሉኝ ወደ የቢሮዎቹ ፋይል አድርጋችሁ እየተንቀሳቀሰ ያለ ነገር ነው። Already አሁን የተወሰነ ነገር ነው።
ዛሬ የመጨረሻውን መልስ አግኝተን ኮሚቴው ከዚህ ውሳኔ ይመለስ፣ ውሳኔ ድጋሜ እናግኝ የሚለውን ጥያቄ የመጨረሻ መሄድ ያለብን ቦታ የከንቲባ ጽሕፈት ቤት ነበር። እዛም ሄደን ፈጽሞ ውሳኔው ሊቀለበስ እንደማይችል አስረግጠው ነግረውን ተመልሰን ለወላጆቹ በዚህ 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 መንገድ የተነገረን ሲሆን ምናልባት አዲስ ግሎባል አካዳሚ ባለቤቶች ሌላ አማራጭ እንፈልጋለን፣ ትምህርት ቤት እንከራይና እንወስዳቸዋለን ልጆቹን የሚል መፍትሄ ካለ ከድርጅቱ ባለቤቶች ጋር እየተነጋገርን ስለሆነ ኮሚቴው ይህንን ነገር ወደፊት update እያደረግናችሁ እንሄዳለን።
አይቀለበስም።
አሁን ባለው status ግን ውሳኔው ይቀልበስ የሚለውን ጥያቄ አቁመናል። ሌሎች አፈጻጸም ሂደቶችን ተማሪዎች ምን ይሆናሉ፣ የትኛው ትምህርት ቤት ፈቃደኛ ነው አልቀበልም ያላለ ምን ያላለ የሚለውን ነገር ግን አብረን ከክፍለ ከተማው ከወረዳ የትምህርት ቢሮ ኃላፊዎች ጋርም እየተነጋገርን ችግሩን እየፈታን እንሄዳለን የሚል ወደ 610 የወላጆች አባል የሆኑበት የቴሌግራም ቻናል አለ። ያጋጠማቸውን ነገር እዛ ላይ እየፈታን እንደዚህ ሲሆን እንደዚህ አድርጉ፣ ስልክ ቁጥርም share እያደረግን በዛ መንገድ እየቀጠል አፈጻጸሙ በተቻለ መጠን ተማሪዎች ላይ ተጽዕኖ የማይደርስበት መንገድ እንዲሆን እሱን ስራ እየሰራ
ምን ያህል ተማሪዎች ናቸው ጠቅላላ ያሉት?
ከ1,000 በላይ ናቸው። እርግጠኛ ቁጥሩን አላውቅም። ምናልባት ትናንትና አንድ የትምህርት ቢሮ ኃላፊው ግን 1,007 የሚል ነገር ብለዋል።
ስለዚህ ከ1,000 በላይ ነው።
ከ1,000 በላይ ናቸው።
ግን ምናልባት አቶ በለጠ በ social media ዎች ሲንቀሳቀሱ የነበሩ አንዳንድ ጉዳዮች ከዛ በፊት እናንተ ይሄን ነገር ታውቁት ነበረ? እሱን ነገር ሳይ ስለነበረ እንደሚፈርስ ወይም ደግሞ ተማሪዎች በጭምጭምታም ደረጃ ትሰሙት ነበር ማለት ነው። ይሄን ነገር ከዚህ በፊት ሰምታችሁ ታውቃላችሁ ወይስ እንደ ድንገት ከሳምንት በፊት የመጣ ጥያቄ ነበር?
ሁለት የሚጣረሱ መረጃዎች አሉ። የትምህርት ቤት ባለቤቶች ሲጠየቁ እኛ ይሄ ውሳኔ እንደተወሰነና ወላጆችን ጠርተን እንድናናግር የተነገረን ሐምሌ 16 ነው አሉ። ስለዚህ እኛ በተነገረን በማግስቱ በቴሌግራም ጥሪ ያደረግነው ወላጆችን ተገኙ። በዚህ መንገድ ተካሄደ ነው። የትምህርት ቢሮ ኃላፊዎቹ ባለፈው ሰኞ ዕለት ክፍለ ከተማ ሄደን ስንጠይቃቸው እኛ ውይይት ስናደርግ ቆይተናል ረጅም ጊዜ፣ ሰኔ ወር መጀመሪያ አካባቢ ግንቦት መጨረሻ ላይ ትምህርት ቤቱ በዚህ ዓመት እንደማይቀጥል ነግረናቸዋል አሉ። እንደዛ ካላችሁ ደግሞ በዚህ ዓመት ትምህርት ቤቱ የክፍያ ጭማሪ አድርጎ አለመስማማት በወላጆችና በትምህርት ቤቱ መካከል ስለነበረ ይሄንን ሁሉ ስታደራድሩ ለምን ቆያችሁ እስካሁን ድረስ?
ለምን አደራደራችሁ? ለሚዘጋ ትምህርት ቤት ከሆነ ይሄንን ጨምር ይሄን ቀንስ እያላችሁ ለምን ታደራድራላችሁ? መሀል ገብታችሁስ ይሄንን ነገር ትምህርት ቤቱ በሰዓቱ ካላሳወቀ እናንተ ከመጣችሁ የማሳወቅ ኃላፊነት ነበረባችሁ። ለምንድን ነው ነው? ትምህርት ቤቱም ደግሞ በራሱ እንደምናየው ግንባታ ስራዎችን ጀምሯል። በሰኔ ወር እየገነባ ያንን ግንባታ ፍቃድ ማን ይስጠው ማን ይስጠው ባናውቅም እንደዛ አይነት ስራዎችን ይሰራ ነበርና ትንሽ ነገሩ ጥርት ያለ መረጃ የለንም። ሁለት የተለያዩ ግን ተቃራኒ መረጃዎች አሉ።
2017 የትምህርት ዘመን ግን ክፍያ በሚመለከት ለመጀመሪያው ሴሚስተር የሚውል ክፍያ ከፍለዋል ወላጆች የተማሪዎችን ክፍያ?
ሁሉም ወላጅ Almost የክፍያ ጊዜው ስላለቀ ሁሉም በሚባል ደረጃ ወላጆች ከፍለዋል። ትምህርት ቤቱ
ስለዚህ already ተከፍሎ አልቋል። ብዙዎቹ ወላጆች ከፍለዋል ለ2017 የመጀመሪያው ሴሚስተር።
ተከፍሏል። Almost ሁሉም የመጀመሪያ quarter በ quarter ክፍያ የመመዝገቢያና የ quarter ክፍያ ተከፍሏል።
አዎ፣ እንግዲህ ምናልባት እንደተባለው የትምህርት ቤቱ ባለቤቶች ሌላ facility ተማሪዎቹን accommodate የሚያደርግ አግኝተው መንቀሳቀስ ከቻሉ ያለው option እሱኛውን መውሰድ የሚችሉ፣ እንደተባለው እየሄደ ያለው ውይይት እየተደረገ ያለ ነገር ካለ በዛ ደረጃ አንድ solution ማግኘት ሊቻል ይችላል።
እሱን
እንደ ወላጅ ሆነ ስታስበው፣ እንደ ወላጅ ሆኖ ሲታሰብ፣ እንደ ወላጅ ኮሚቴ በየትኛው side በኩል መቼ ነው የተነገረው ይሄ ነገር የሚለውን እናንተ በሁለቱም ወገን ያለውን ስለምትሰሙ እንደተባለው አሻሚ ሊሆን ይችላል። እንግዲህ መልካሙን ሁሉ እንመኛለን እኛ። አዲስ መረጃ ካለ ደግሞ እንደውልሎትና የምናወራ ይሆናል ማለት ነው። እግዜር ይስጥልን በጣም።
እናመሰግናለን። ከዛ በፊት ግን
እሺ።
ምናልባት በዚህ ሁኔታ ላይ የተማሪ ወላጆች ወደ ተለያዩ ትምህርት ቤቶች እየሄዱ ልጆቻቸውን ለማስመዝገብ እየሞከሩ ነው ያሉት። አንዳንድ ትምህርት ቤቶች በቀናነት አለመቀበል ስላለ እንደው ይሄ የሀገር ኃላፊነት እስከሆነ ድረስ እነዚህን ወላጆች በአግባቡ እንዲቀበሉ በዛው መልእክት ቢተላለፍልን፣ ትምህርት ቤቱ ደግሞ ይሄንን ነገር በአጭር ጊዜ አድርጎ ወደ ነበረበት የሚመልስልን ቢሆን መልካም ምኞት እኛም አለን። በዛ በኩል ግን ትምህርት ቤቶቹ አስፈላጊውን ትብብር እንዲያደርጉ መልእክት በእናንተ በኩል ይተላለፋል።
ይተላለፋል። እንግዲህ ከወረዳውም እንደዛ ተብሎ ተነግሯቸዋል።
አድርሰናል።
በተለይ የግል ትምህርት ቤቶች ተቀበሏቸው፣ ከአዲስ ግሎባል አካዳሚ የመጡትን ተማሪዎች ተቀበሉ የሚል አስተያየት ተሰጥቷቸዋል። ተሰብስበው ያንን እንደሚያደርጉም ኢትዮጵያዊነት መተባበራችን እንደሚቀጥል ተስፋ እናደርጋለን።
ተስፋ እናደርጋለን።
እርስዎ ግን ከኛ ጋር ስለነበሩት ቆይታ በጣም በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን፣ እናመሰግናለን። አዎ፣ ብዙ ብዙ social media ላይም share ሲደረግ ስለነበረ፣ እንዳልከው የተለያዩ fact ኦችም ሲቀርቡበት ስለነበረ፣ እንዳው ከዛ ጋር የተያያዘ እንግዲህ ከወላጅ ኮሚቴ ወይም ጉዳዩ ቀጥታ እጃቸው ላይ ካሉ ሰዎች መረጃውን እናደርሳችሁ።
እንግዲህ ስለነበረ ብንሰማ ብንሰማ።